ግራ ግብት ያለኝ ነገር ስዕሎቹ ምንም አይነት ስልጣን የላቸውም ብላ የተናገረችው ስዕሎቹን ማለት ነው። እኛ እኮ ጌታ የሚሉት እነሱ ጌታ የሚሉትን እኮ ይበላል።
ሰላም ውድ የተከበራችሁ የሰርክ አዲስ YouTube channel ቤተሰቦች እንደምናላችሁ፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ መጣሁኝ። እውነት ለመናገር በዚህ ዙሪያ ቪዲዮ አልሰራም ብዬ ከ3 ቀን ሆኖታል። ከትናንት ወዲያ ትናንትና፣ ዛሬ ሶስተኛ ቀኑ። እንደምንም አሳልፋለሁኝ ብዬ ቻል አድርጌ ለማሳለፍ እየሞከርኩኝ ነበረ። ግን አንዳንድ ሰዎች አንዳንድ ነገሮች ደግሞ ግዴታ እንድትናገሩ ያደርጓችኋል ማለት ነው። ስለዚህ እዚህን ቪዲዮ ሁላችሁም እስከ መጨረሻ አይታችሁ ማነው ጥፋተኛ? ሰሞኑን እንግዲህ በ social media ላይ በእምነት መጥተዋል። ዘረኝነቱን አሉት አሉት አሉት፣ ደግሞ አሁን በእምነት ነው የመጡብን ማለት ነው። ስለዚህ በመጀመሪያ ሙስሊም እህትና ወንድሞቻችን አንድ የኦርቶዶክስ ተዋሕዶ እምነት ተከታይ የሆነች እህታችንን ነቢያችንን ሙሐመድን ተሳደበችብን ብለው እሷን እናስይዛለን ምናምን እያሉ ነው። እንዲሁም ደግሞ እነሱ ደግሞ በእርግጥ እነሱ ብዬ ሁሉንም ሙስሊም መውቀስ ባልፈልግም፣ ግን እዚህ ጋር ደግሞ አሁን ይህች እህታችን እንግዲህ የእነሱ እምነት ተከታይ ናት፣ የእስልምና እምነት ተከታይ ማለት ነው። ምን እያለች ነው የሚለውን አስደምጣችኋለሁ ማለት ነው።
ስዕሎቹ ምንም አይነት ስልጣን የላቸውም ብላ የተናገረችው ስዕሎቹን ማለት ነው። እኛ እኮ ጌታ የሚሉት እነሱ ጌታ የሚሉትን እኮ ይበላል፣ ይሸናል፣ ያራል፣ ይተኛል፣ ለእኛ ጌታ አይደለም እያልን እኮ ስንት ዘመን ሙሉ እየተናገርን እኮ።
አሁን እንግዲህ እንደሰማችሁት ነው። የነሱ የሚያመልኩት ጌታ ኢየሱስ ክርስቶስ ይበላል፣ ይጠጣል፣ ይሸናል ብለን ስንት ዘመን ሙሉ እየተናገርን ነው አለች። አልጠፋንም እኮ፣ የሰው እምነት እንደምትሳደቡ እንደምታቆሽሹ አናቃለን እኮ። ይህን ስል ግን ሁሉም ሙስሊሞች ባይሆኑ ግን የተወሰኑ ማለት ነው። እና በጣም የሚገርመኝ ነገር ደግሞ ምንድን ነው፣ እንደዚህ ያሉ መጥፎ ቃል የሚናገሩትና የሰው እምነት የሚያቆሽሹትን ጥሩ የተባሉ የእስልምና እምነት ተከታዮች ደግሞ አይቆጧቸውም። እሺ እሷ እንደዚህ ብላ የሰው እምነት እየተሳደበች የእሷ መልስ ምን እንዲሆን ነው የምትፈልጉት? ይሄ አንድ ጥያቄ ነው ማለት ነው። እንዲሁም ይሄ ብቻ አይደለም። እዚህ ጋር አንድ ሰው እምነትን ወጥቶ ሲሳደብና ሲናገር ያ ሰው ደግሞ መልስ ሲሰጥ ይሄማ እምነት የተነካ ሊባል አይገባም። ምክንያቱም መልስ ነዋ። አሁን ይች እንግዲህ የእነሱ አምላክ ይበላል፣ ይጠጣል፣ ያላል፣ ይሸናል ነው ያለች ማለት ነው። እንግዲህ አስቡ። እዚህ comment ላይ ደግሞ ሂዳችሁ ብታነቡና እሷን የሚያበረታቱ የእስልምና እምነት ተከታዮች አዎ ትክክል ነሽ፣ ጎበዝ ነሽ፣ ጀግና ነሽ ነው እንጂ ታይ የሰው እምነት ለምን ነካሽ አይሏትም ማለት ነው። እዚህ ላይም አንድ ቪዲዮ ላስገባላችሁ፣ ጠብቁ።
ቁጥሩን ነግራችኋለሁ። أن النبي صلى الله عليه وسلم كان يطوف على نسائه في ليلة واحدة ይላል። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም በአንድ ሌሊት ውስጥ፣ አስቡ፣ በአንድ ሌሊት ውስጥ በሴቶቹ ላይ
ይህንን ቪዲዮን በድምፁ እስከ መጨረሻ አላሰማችሁም፣ ይቅርታ አድርጉልኝና ምክንያቱም በጣም ልብ የሚሰብር ነው ማለት ነው። አረበኛ የምትችሉ ገብቷችኋል መጀመሪያ ያለውንም ብዬ አስባለሁ። ነገር ግን እኔ ይህንን ቪዲዮ ያመጣውላችሁ ምን ልላችሁ እንደፈለግኩኝ ላስረዳችሁ ማለት ነው። ከላይ comment ላይ ምን ይላል መሰላችሁ? አንቺ እንጨት አምላኪ ይላል ማለት ነው። አንቺ እንጨት አምላኪ ይላል። ይሄንን የሚለው ማን ነው? የእስልምና እምነት ተከታዮች የኦርቶዶክስን ልጆች ነው ማለት ነው። ከዛ የኦርቶዶክስ እህታችን ደግሞ ምን አለች? እኔን እንጨት አምላኪ ካላችሁኝማ ብላ በእነሱ በእስልምና እምነት ቁራናቸው ምን የሚል እንደሚል በአረበኛ በደንብ የሚችል ሰው እንዴት እያስተማረ እየተናገረ እንደሆነ፣ እያስተማረ ሳይሆን እየተናገረ ያለው ነገር ያው መጀመሪያ እንደሰማችሁት ነው ማለት ነው። ይህንን አወጣች። ለምንድን ይህንን ያወጣች? በ comment ላይ አንቺ እንጨት አምላኪ ብለው ስለሰደቧት። ስለዚህ እምነታችሁ እንዲከበር ከፈለጋችሁ በ comment ም ይሁን በቪዲዮም ይሁን የሰውን እምነት አትንኩ። እኔ የምላችሁ ይህንን ነው ማለት ነው። ማንም እምነትን ስለተሳደበ እምነት ከፍ አይልም ዝቅ አይልም ማለት ነው። ነገር ግን ብዙዎቻችሁ ነብያችን ተሰደቡ፣ እምነታችን ተሳደበ፣ ሃይማኖታችን፣ እንዲሁም ኦርቶዶክሶችም ደግሞ የኛ የስዕል አድኖ ተዘቀዘቀ፣ ተቃጠለ ምናምን ትላላችሁ ማለት ነው። ነገር ግን መጀመሪያ እውነት ነው የምላችሁ ትክክለኛ እምነቱን የሚያውቅና እምነቱን የሚያከብር ሰው የሰው እምነት አይነካም። እናንተ ዝም ብላችሁ የአረብ ሀገር ሩዝ እየቃማችሁ የፈላባችሁ ሰዎች እዚህ ሚዲያ ላይ እየወጣችሁ እምነትን ከእምነት አታባሉ ማለት ነው። ምክንያቱም በዚህ ከቀጠለ በጣም የከፋ ነገር ይሆናል ወደፊትም ማለት ነው። ምክንያቱም በእምነቱ ማንም አይደራደርም። ማንም በእምነቱ በቃ ምንም ቢሆን እንዲሁም በብሔር ምናምን ይሻላል ማለት ነው። በእምነቱ ግን ማንም አይደራደርም። እያንዳንዷ በየ comment ቷ ልክ ነው የመልስ የሚሰጡት ማለት ነው። ሙስሊሞችም ኦርቶዶክሶችም ማለት ነው። ስለዚህ እባካችሁ እባካችሁ በፈጠራችሁ እውነት እናንተ እምነት የተነካ፣ እኔ እምነቴን እወዳለሁኝ የምትሉ ሁሉ፣ ከክርስቲያኖችም እኛ ቅዱሳን መላእክትንና የፈጠረንን እግዚአብሔርን እንዲነካብንና እንዲሰደብብን አንፈልግም የምትሉ፣ ከሙስሊሞችም ደግሞ ቁርአናችን እንዲቃጠልና ነቢያችን መሐመድ እንዲሰደቡብን አንፈልግም የምትሉ ሁሉ ኃላፊነታችሁን የምትወጡት በምንድን ነው? የሰውን እምነት ባለመንካት፣ የሰውን እምነት እያንቋሸሹ፣ የሰውን እምነት እየሰደቡ እምነቴ ይከበር ማለት የለም። ምክንያቱም እንዲሁም የሚመጣባችሁ የመልስ ምት በጣም የከፋ ነው ማለት ነው። የሰሞኑ የትናንትናና ከትናንት ወዲያ የሆነው ነገር ያላነሰ ደግሞ ዛሬ ደግሞ እምነት እየተሰደበ የወጣ ቪዲዮ አለ ማለት ነው። እኔ እዚህ ላይ ይቅርታ ላሳያችሁ አልችልም ማለት ነው። ምክንያቱም ነገርና ጠብ እንዲጫር አልፈልግም ማለት ነው። በእርግጥ ሁላችሁም ይህን ቪዲዮ አይታችሁታል ብዬ አስባለሁ ማለት ነው። በተለይ በተለይ የእስልምና እምነት ተከታዮች ማለት ነው። የሰው እምነት አትንኩ። ምክንያቱም የእናንተን እምነት ደግሞ የሚነኩ ሰዎች ብዙዎች ስላሉ ማለት ነው። ምክንያቱም ይሄ ደግሞ እምነታችሁን መንካት ፈልገው ሳይሆን የእናንተ የመልስ ምት እንሰጣለን እያሉ ነው ይህን የሚናገሩት ማለት ነው። ሌላ ቪዲዮ ደግሞ አለ። እንደው ቪዲዮን እዚህ ላይ ሳላሳይ ዝም ብዬ ጠቆም ላድርጋችሁ ማለት ነው። ወደ ካናዳ ምናምን የሚኖር ሰው ነው ቪዲዮን የሰራ ማለት ነው። አሁን ያ በፊት ልክ ነጃት እንደተናገረችው አድርጎ ነው እየተናገረ ያለው ማለት ነው። ነገር ግን ደግነቱ ብዙዎች share አላደረጋችሁትም። ለምን? እሱ ሌላ ሀገር ነው የሚኖር። ብዙዎች አፋቸውን የሚከፍቱ አረብ ሀገር ላይ በሚኖሩት ነው። ስለዚህ እባካችሁ እምነት በእምነት ከመጣችሁ ማንም በእምነቱ ድርድር የለም ማለት ነው። በሙስሊም ብትሄዱ፣ በክርስቲያን ብትሄዱ፣ በጴንጤ ብትሄዱ፣ በየትኛውም ማለት ነው። እንዲሁም ይሄንን ቪዲዮ የምሰራላችሁ ለተሳዳቢዎች ነው። እኔ ማንንም እምነት አልሳደብም፣ የኔንም እምነት እንዲነኩብኝ አልፈልግም። በዙሪያዬ የተለያዩ የእምነት ተከታይ ጓደኞች አሉኝ። የእስልምና እምነት ተከታይ ጓደኞች አሉኝ። የፕሮቴስታንት ነው ጴንጤ ልበለው፣ የጴንጤ እምነት ተከታይ ጓደኞች አሉኝ። እምነታቸውን አከብርላቸዋለሁ፣ እምነቴን ያከብሩልኛል ማለት ነው። ነገር ግን አንዳንድ ሰዎች ሚዲያ ላይ እየወጣችሁ በቃ እሳቷን ትጭሯታላችሁ ማለት ነው። አሁን ሰሞኑን ለዚህ ሁሉ ስድብና ለዚህ ሁሉ ሃይማኖት መንቋሸሽ የዳረገችው አንድ እህታችን ናት ማለት ነው። ስለዚህ እባካችሁ እንዲሁም ከነዚህ ሁሉ ደግሞ መልካሞች አሉ፣ ደግሞ ጥሩ የሚመክሩ፣ ጥሩ የሚያስተላልፉ፣ ከነዛም አንዷ ዝዙ ነች።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ውድና የተከበራችሁ እንዴት ናችሁ? እኔ የምላችሁ ከቀናት በፊት እኮ በነበረን አንድነትና መልካም መተሳሰብ ያስመዘገብናት ትንሽዬ ውጤትም ቢሆን ደስታዋን ገና አጣጥመን አልጨረስንም። ለምንድን ነው የአንድነትና የመልካምን የመተሳሰብን ደስታ እንዳናጣጥም የተፈረደብን ህዝቦች የሆን ነው? ጭራሽ ይሁን ብላችሁ ደግሞ sensitive በሆነው በሃይማኖት ጉዳይ ላይ በዚህ issue በ3 ቀን ውስጥ የተረዳው ነገር ቢኖር የእኛ ህዝብ ማለት ነው የመስማት ችግር የለብንም፣ የማዳመጥ ችግር ግን አለብን። እህታችን አሲያን ቪዲዮ በተመለከተ እስኪ ደግማችሁ ደጋግማችሁ አድምጡት። ይቺ ልጅ ያለችው እኮ እኔ በእነዚህ ነገሮች አላምንም፣ ኃይል አላቸውም ብዬ አላምንም። ከአንድ አረፍተ ነገር ላይ ፊደልን ስታጎሉ ገንቢ የነበረው አረፍተ ነገር አፍራሽ ይሆናል። እኔ የምትለውን አውጥታችሁ እናንተ ስልጣን የላቸውም አላችሁ ብላችሁ በጣም ብዙ ነገሮች ተፈጠሩ። እኔን ያለችው እንደ ኢስላም ነው። ለምንድን ነው ብዙ አዳምጠን አንዴ የማንናገረው? መልስ በሰጠችው እህቴ በተመለከተ ሰዎችን እንኳን በሚያጻይፍ አማርኛ፣ ለሰዎች እንኳን በማይገቡ ቃላቶች ረሱላችን አለይሂ ሰላም ተሳደበች። እሱ አይደለም የሚገርመው፣ ልክ ለተዋህዶ ጥብቅና ቆማ የተነካች ይመስል በግለሰብነታቸው ብቻ በአግድም አደግነታቸው ለሚሰሩት ስራ ለምንድን ነው የሃይማኖት ሽፋን የምንሰጣቸው? ለምንድን ነው የሆነ ስህተት ከሰሩ በስህተቱ ልክ እማናወግዘው? ለምን ሃይማኖትን የትኛውንም ሙስሊምም ክርስቲያኑም የትኛውም እምነት ይሁን እኩይ ተግባሮችን ሲፈጽሙ ከዛ እምነት አካል አንድ ስለሆኑ ብቻ በሃይማኖታቸው ምክንያት የተነኩ አስመስለን የሃይማኖት ሽፋን የምንሰጣቸው? ለምን በእስልምና ስር ይሸጎጣሉ? ለምን በተዋህዶ ስር ይሸጎጣሉ? እነሱ ካደረጉት እኩይ ተግባር እኮ የሁላችንም ሃይማኖት ንጹህ ነው፣ ያንን አይፈቅድም። በዛው ልክ ደግሞ ማለት ነው በዛው ልክ ኢስላም ሆናችሁ አንገት የሚያስደፋ ለረሱላችን መሰደብ ምክንያት የምትሆኑ በአፋችሁ የምትጸዳዱ በጣም ብዙሃን አላችሁ። Even እንኳን ስለ ሃይማኖታችን ወጥተን እንዳንናገር የምታደርጉ ማለት ነው። ሄዳችሁ እምነትን የምትነኩ እያየናችሁ ነው በ comment ም። አሁንም ይሄንን የተለያዩ አስጸያፊ ስድቦችን እንድንሸከም ግዴታ የምታስጥሉብን እናንተ ናችሁ። የእውነት የረሱል ፍቅር ካላችሁ እኮ ረሱላችን አለይሂ ሰላም ሀቢብና እኮ በህይወት ዘመናቸው የሌላው ሃይማኖትን በማክበር የሚታወቁ ናችሁ። ምንድን ናችሁ እናንተ? ሃይማኖትን ትነካላችሁ ዘላችሁ ረሱል ሲሰደቡ እኛ አለን ትላላችሁ፣ ኡኡ ትላላችሁ። መጀመሪያ እናንተ ራሳችሁን ጠይቁ። ማንኛውም ሃይማኖት ሙስሊምም ክርስቲያንም ምንም ይሁን በግለሰብ ደረጃ በአግድም አደግነቱ ብቻ ወጥቶ ግለሰብ ወንጀል ሲሰራ፣ ጥፋት ሲያጠፋ የሃይማኖት ሽፋን ልንሰጠው አይገባም።
እንደዛ ከሆነን ተያይዘን ገደል መግባታችን ነው። ይቺ ልጅ ራሷን ችላ ነው። ስህተት መሆኑን ባታቅ ኖሮ ለምን አጠፋችሁ ቪዲዮ? ይህንን ቪዲዮ ስትሰራ ሄዳ አንብባ ነው። ሁላችንም ሙስሊሙም ቢሆን የመጽሐፍ ቅዱስ ጫፍ ይዛችሁ መታችሁ መሰዳደብ አቁሙ። ክርስቲያኑም ቢሆን የቁርአን ጫፍ ይዛችሁ ውስጠ ሚስጥሩን ሳታውቁ መሰዳደብ አቁሙ። እኛ እዚህ ሚዲያ ላይ ያለን ሰዎች ስለ እምነቱ በደንብ ሳናቅ በመሰለኝና በደሳለኝ መፈላሰፍ ካላቆማችሁ ተያይዘን ገደል መግባታችን ነው። በትክክለኛው መንገድ የሚከራከሩ ስለ ሃይማኖት የሚያውቁ ሰዎች አሉ። እረፉ። ያለብን ይበቃናል።
Social media ላይ ላላችሁ ትርኪ ምርኪዎች በደንብ ስሙ። እኔ ከራሴ ልጀምርላችሁ፣ ምክንያቱም የራሴን አመለካከት ስለምናገር ማለት ነው። በአያቴ ሙስሊም ነኝ። በአጎቶች አህመድ በሽር፣ በሽር አያቴ ነው፣ አህመድ አጎቴ ነው። እንደዚህ ደግሞ ብዙ አሉ። ኦርቶዶክስ እምነት ተከታይ ነኝ። በቤታችን ውስጥ የሁለት እምነት ተከታዮች ነው ያለነው። በፍቅር በሰላም ነው የምንኖረው። እንደዚህ ደግሞ ብዙ ሰዎች በየቤቱ አሉ። ስለዚህ በእስልምናም ሆነ በክርስትና በኦርቶዶክስ እምነት ውስጥ ያላችሁ ማንም ያልወከላችሁ የ social media ትርኪ ምርኪ ኮተቶች አርፋችሁ ተቀመጡ። በብሔር ሰው ስታባሉ፣ ስታጨቃጭቁ፣ ስታናጩ ሕፃናት፣ አረጋውያን ሲያልቁ ቆይተዋል። ይሄ የመጨረሻው level ነው። እምነት የመኖሪያ ዋስትና ነው። ከፈጣሪ የምትገናኝበት፣ የፈጠረህን አምላክ የምታመሰግንበት የህይወት ዋስትና ነው። በዚህ ሰው ልጅ አይነካም። አርፋችሁ ተቀመጡ። እኔ አሁን እኔ ኦርቶዶክስን ብትነኩ ያመኛል፣ እስልምናን ብትነኩ ያመኛል። በሁለቱም ውስጥ አሉ። ባልወከላችሁ ህብረተሰብ ላይ ቁጭ ብላችሁ ለ follow መሰብሰቢያ ብላችሁ አፋችሁን አትክፈቱ። ማንም አልወከላችሁም። በእስልምናውም ያላችሁ በኦርቶዶክስ እምነት ተከታይም ያላችሁ የኦርቶዶክስ እምነትን ውስጠ ሚስጥሯን የማታውቁ፣ ክብሯን የማታውቁ፣ በእስልምናውም እንደዛው ቁርአን አንብባችሁ የማታውቁ፣ ሰላት ሰግዳችሁ የማታውቁ፣ ሚስጥሩን የማታውቁ ወጥታችሁ ሚዲያ ላይ አታውሩ። አፋችሁን እንትን አትበሉ፣ አትክፈቱ። ስለ ነብዩ መሐመድ፣ ስለ ቤተ ክርስቲያን፣ ስለምን አይመለከታችሁም። ማንም እናንተ እንድታስረዱ ሚዲያ ላይ ወጥታችሁ ውክልና አልሰጣችሁ። ማስፈራራትም አያስፈልገውም። እንደዚህ አይነት ሰዎችን ቪዲዮ ሰርተው ስታዩ መቀባበልና እርስ በርስ መሾጋገም አይደለም። አሁን ደግሞ ትልልቅ follower ኦች ላይ ልምጣ። እንትና እንደዚህ ማናችሁ እናንተ? የቲክቶክ account በአንድ ቀን ይዘጋል። ስለዚህ እሱን አይደለም ዋናው ማድረግ ያለባችሁ፣ ሚዛናዊ ሆናችሁ መዘጋት ካለበትም ይሄ ጉዳይ ጉዳይ ሆኖ እንዲነሳና ይሄን ብጥብጥ እንዲነሳ ላደረገው ሰው ነው ምላሽ መስጠት ያለባችሁ ተቀናጅታችሁ። ያም duet እያደረገ ሲሰራ መልስ ስትሰጡ መልስ ሲሰጣት ትልቅ ችግር ይፈጥራል። እንደኔ በሁለት እምነት ቤተሰብ ውስጥ ያለ ሰው ምንድን ነው የሚሆነው? ለየትኛው ወግኖ ነው የሚናገረው? እዚህ ስትናገሩ አስተውሉ። ጠባብ አትሁኑ። አፍ ሲከፈት ጭንቅላት ባዶ ይቀራል። ብዙ ክፍት አፍ እያየው ነው social media ላይ። እኔ ለመጀመሪያ ጊዜ እንደዚህ አልናገርም። እኔ ካልነኩኝ አልናገርም፣ ነክተውኝ ራሱን አልናገርም። ስንት ነገር።